ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦች? ቤዛ ሰለሞን እባላለሁኝ። ያው እንደሚታወቀው በዚህ ቻናል ላይ የተለያዩ ጣፋጭና እንደዚሁ ለጤና ተስማሚ የሆኑ ምግቦችን እንደማዘጋጅ ይታወቃል። ቻናሌን subscribe ላረጋችሁ እንደዚሁም like ላረጋችሁ ቪዲዮቼን በጣም አመሰግናለሁኝ። አዲስ ለሆናችሁ ደግሞ ቻናሉን subscribe እና እንደዚሁም የደወል ምልክቷን በመጫን አዳዲስ ቪዲዮዎችን በፍጥነት ያገኙ። ወደ ምግብ አሰራሩ። እሺ፣ ዛሬ የምናየው የህመስን አሰራር ነው። ህመስ እንደሚታወቀው በሜዲትራኒያንና እንዲሁም በ Middle East አካባቢ አዘውትረው የሚመገቡት የምግብ አይነት ነው። ይህንን ምግብ ለማዘጋጀት ከሚያስፈልጉ ዋነኛ ግብአቶች ውስጥ የሽምብራ ድቤ ነው። የሽምብራ ድቤ ደግሞ የተለያዩ ንጥረ ነገሮችን የያዘ ጥራጥሬ ነው። ለመጥቀስም ያህል ቫይታሚን B6፣ ፕሮቲን እና ፋይበርን የያዘ ጥራጥሬ እንደሆነ ይታወቃል። ይህንን ምግብ ለማዘጋጀትም ከሚያስፈልጉን ግብአቶች ውስጥ በዋነኝነት የተዘፈዘፈ የሽምብራ ድቤ፣ ጨው፣ ነጭ ሽንኩርት፣ ሎሚና ታሂኒ ይሆናሉ። ታሂኒ ለማዘጋጀት ከላይ suggest አደርጋችኋለሁ። ከዚህ በፊት የሰራሁት ቪዲዮ ስላለ እዛ ላይ ሄዳችሁ መመልከት ትችላላችሁ። ይህንን ግብአቶች ካዘጋጀን በኋላ ወደ ምግብ አሰራሩ። እሺ፣ ለመጥቀስ እንደሞከርኩት ቅድም ሽምብራ ድቤያችንን ከመስራታችን አንድ ቀን በፊት ዘፍዝፈነው እናድራለን። ስንዘፈዝፈው እንደዚህ ይሆናል። ከዛ በኋላ እንቀቅለዋለን ወይ ደግሞ እናገነፍለዋለን ለትንሽ ደቂቃ ያህል፣ ለ10 ደቂቃ ያህል በእሳት እናገነፍለዋለን ማለት ነው። እሺ፣ የዘፈዘፍኩትን ሽምብራ ድቤ በእንደዚህ መልክ ጥጄዋለሁ። እስኪፈላ ወይ ደግሞ ለማገንፈል እስከምንፈልገው ያህል እናንተከትከዋለን ማለት ነው በውሃ። እሺ፣ እንደምታዩት እንደዚህ ይሆናል። ፍርክስክስ ይላል፣ ማለትም ሲበስል ማለት ነው። አሁን ይህንን በማጥለያ አንጠረፍፈዋለሁ። ውሃውን ባትደፉት ይመረጣል። ለአንዳንድ ምግብ መስሪያነት ይጠቅማል። ለምሳሌ ለአትክልት ተመጋቢዎች ክሬም ይሰራል። እሺ፣ እንደምታዩት ነው። ፈልቀቅ ፈልቀቅ ነገር ብሏል። አሁን ይህንን አጠነፍፈውና ትንሽ እንዲበርድ ፍሪጅ ውስጥ አስገብቼው ወደ food processor አስገብቼ ነው የምፈጨው ማለት ነው። በመጀመሪያ ግን ከዚህ እንዳወጣሁት እንዲቀዘቅዝ ወይ ደግሞ ቀዝቀዝ እንዲል ፍሪጅ አስገባዋለሁ ማለት ነው። እሺ፣ እንደምታዩት አሁን አቀዝቅዤ food processor ውስጥ ጨምሬዋለሁ። ትንሽ ከፈጨሁት በኋላ ነጭ ሽንኩርት እከታለሁ። ሁለት ፍሬ ነጭ ሽንኩርት እዚህ ጋር አለ። አሁን ወደ መፍጨቱ ነው የምንገባው። ዳር ዳር የወጡትን መለስ መለስ እናደርጋለን በማንኪያችን። እዛ ከደቀቀልን በኋላ እዚህ ጋር የወይራ ዘይታችንን እናደርግበታለን። እዛ መለስ መለስ እናደርገዋለን። በደንብ ላም ብሏል። አያችሁት? አሁን እዚህ ጋር ያዘጋጀነውን የሰሊጥ ቅባትን 2 የሾርባ ማንኪያ የሚያህል እናደርግበታለን። አያችሁት? ከዛ አሁን ነጭ ሽንኩርቴን አደርጋለሁ። እንደዚሁም ጨው አረግበትና እንዲደባለቅ ድጋሚ ፈጨዋለሁ ማለት ነው። ከዛ አሁን አንድ መካከለኛ ሎሚ ጭማቂ አደርግበታለሁኝ።
ይሄንን ይመስላል። እንደምታዩት በጣም smooth ሆኗል። ክሬም ነገር ሆኗል። አሁን ወደ ማቅረቡ ነው የምንሄደው። እሺ፣ ያያችሁትን ይመስል ነበር። በጣም ቀላልና እንደዚሁም ጥሩ ጣዕም ያለው ምግብ ነው። እናንተም በቤታችሁ ሰርታችሁት እንድትሞክሩት ጋብዛችኋለሁኝ። የዛሬው ይህንን ይመስላል። ቻናሌን subscribe እንደዚሁም የደወል ምልክቷን በመጫን በየጊዜው የምለቀውን ቪዲዮ በፍጥነት ያገኙ። አመሰግናለሁ። ቻው።